እኛ ደስታ ሁሌም ነው በጌታ። በቃል በመንፈስ
ሶስት አይነት point ነው። አጠቃላ ግን አራተኛው ነው። ማጠቃለያው መልእክቱ ኢየሱስ ይመጣል። ኢየሱስ ያድናል። ሙሽራ፣ ሙሽራይቱ፣ የሰርጉ ዕለት፣ ሶስት አይነት point ይሄ ነው። ሙሽራ፣ ሙሽራይቱ፣ የሰርጉ ዕለት። ኢየሱስ ያድናል። ሙሽራችን ኢየሱስ ነው። ሙሽራይቷ የምንባለው እኛ ነን፣ ቤተ ክርስቲያን ወይም እኛ ነን። ዳግም የሚመጣ ቀን ሰርግ ዕለት፣ ሙሽራ፣ ሙሽራይቱ እና ሰርግ ዕለት፣ ዳግም የሚመጣበት ቀን ሰርግ ዕለት። ሙሽራው ኢየሱስ ነው። መጽሐፍ የያዛችሁ ሰዎች ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 3፣ 4 ባለው ቦታ ከእኔ ጋር እናያለን። ይህንን ቦታ እንዲሁም ደግሞ ከአንድ ቦታ ደግመን እናወጣለን። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 2 ያለው ቦታ ያለው፣ ልክ እንደዚሁ ደግሞ የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ ታች ያለው ቦታ ተወሰነ ደቂቃ ጠቆም ጠቆም አድርገን በእነኚህ ቦታዎች ላይ የእግዚአብሔርን ቃል እንባረካለን። ጌታ የተባረከ ይሁን። ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 በጌታ በኢየሱስ ስም አነባለሁ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንግዲህስ ቢሆን ባላችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጃችሁ እኔ ባለበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ምን አደርጋለሁ? እመጣለሁ፣ እወስዳችኋለሁ። ኢየሱስ ያድንሃል። ኢየሱስ ያድናል።
በዚያም ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞች ግን ከመብራታቸው ጋር በማሰሮአቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ሁካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞችን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞች ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅቶም የነበሩትንም ከነርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ።
ኢየሱስ ጌታ ነው።
አሜን።
ተባረክ። ደጁ ምን ሆነ? የተዘጋጁት ምን ሆኑ?
ገቡ።
ከሱ ጋር ገቡ።
ገቡ።
ኢየሱስ ያድናል። እንዲሁም ደግሞ አንደኛ ቆሮንቶስ ምዕራፍ 2 ማነው ያወጣልኝ? እሺ፣ ከ1 ጀምሮ አንብብልኝ። ዋና point የመልእክተ ግን 2 ላይ ነው ያለው።
ስፍራውን በኢየሱስ ስም አነባዋለሁ። እኔም ወንድሞቼ ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም።
እሺ።
በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና።
ተባረክልኝ። ከኢየሱስ ክርስቶስ ስቅለት፣ ከኢየሱስ ክርስቶስ ከመስቀሉ ስራ በቀር ሌላ ነገር እንዳላወራ ምን አድርጌ ነበረ? ቆርጬ ትቼ ነበረ። ቅደም ብያለሁ። ሶስት አይነት point ብያለሁ። ህግ አለ። የአይሁድ ህግ አለ። የአይሁድ ህግ አለ። የታወቀ ህግ አለ። አይሁድ ህግ አለ። ጌታ ኢየሱስ እሄዳለሁ፣ እመጣለሁ፣ እወስዳለሁ ያለበትም point እና ምክንያት አለ። ኢየሱስ ያድናል። ከእኔ ጋር ናችሁ? በዛን ጊዜ በአይሁድ ህግ ላይ፣ በዛን ጊዜ በአይሁድ ህግ ላይ አንዲትም ሴት፣ አንዲትም እጮኛ የያዘ ሰውዬው ሄዶ ከእሷ ጋር ካወራ በኋላ፣ ከተነጋገረ በኋላ አንድ የታወቀ ሕግ አለ። እሷን ያወራውና ካወራ በኋላ እሷን ምን ያደርጋል? እመጣለሁ ያለው ነገር ጨርሶ ከእሷ ጋር ከተነጋገረ በኋላ እመለሳለሁ ይላል። ተዘጋጅተሽ ጠብቂ፣ እመለሳለሁ። አንቺ ምን ሆነሽ ጠብቂ፣ ተዘጋጅተሽ ጠብቂ። የሚመጣበት time አይነግርም፣ የሚወስድበትም ቀንም አይነግርም። እሷ አታውቅም የሚመጣበት time። በአይሁድ ሕግ ላይ ባለበት time ላይ እሷ ባሏ መጥቶ የሚቀበላትና የሚያገባትን time አታውቅም። Already ታጭታለች፣ ለሱ ተዘጋጅታለች። በዛ ህጉ ወይም ያ ህጉ ስለሚያውቁ በዛ ህግ ምሳሌ ኢየሱስ ለእኛ ተናገረ አመጣጡን። በአይሁድ ህግ ላይ ተዘጋጅታ አንድ እጮኛ ትቀመጣለች። እጮ አድርጎ የታጨ ያ ባለቤቱ ወዴት ይሄዳል? ወደ አባቱ ቤት ይሄዳል። ከአባቱ ጋር ይነጋገራል። ከአባቱ ጋር ሲነጋገር ደግሞ እንዲህ ይሆናል። አባቱ ለልጁ የሚያገባበት ጊዜን የሚያቀናጀው አባቱ ነው። ልጁ ራሱ አያቀናጅም። ልጁ ሊያውቀው ይችላል። ቀናቶችን ከአባቱ ጋር ተመካክሮ ሊሰራ ይችላል። ግን ለእጮኛ አይነግርላትም። Already ህይወቷ ምንድነው? ተዘጋጅታ መጠበቅ የእሷ ድርሻ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ተዘጋጅታ የመጠበቅ ድርሻ ከመሆኑ አንጻር ምን ሆና ነው? እሷም ተዘጋጅታ ቀንም ሌሊትም ተዘጋጅታ ትጠብቃለች። ማንን? ሙሽራውን። ታጥባ ተዘጋጅታ ተኳኩላ ለዛን ቀን ለሰርግ ቀን የሚሆነውን ሁሉም ነገር አድርጋ ready ሆና ማንን ጠብቃለች? ሙሽራውን ጠብቃለች። ያ ሙሽራ እስኪመጣለት ድረስ ደግሞ ለብዙ ሰው አይነገርም፣ ለዛቸኛው ለሰርገኛውም አይነግርላትም። የማይነግርበት ዋና ምክንያት የአይሁድ ሕግ ነው። ሕጋቸው እንደዛ ነው የሚያከብሩት። ከእሷ የሚጠብቀው ምንድነው? ከዛኛው ጋር ሲመጣ ለመሄድ ተዘጋጅታ የመጠበቅ ግዴታ አለባት። ሁሌ ራሷን ready አድርጋ ተዘጋጅታ ለመጠበቅ ግዴታ አለባት። እና ይሄ ስለተለመደ በዚህ ምሳሌ ደግሞ ኢየሱስ እመጣለሁ አለ። በዚህ ቦታ ላይ ስናየው እንዲህ ይላል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንግዲህስ ባይሆን ባላችሁ ነበረ፣ ስፍራ አዘጋጅላችሁ ዘንድ ምን ሆናለሁ? እንደዛ ባይሆን ባላወራ ነበረ፣ ባልል ነበረ፣ በዝምታ ይሄድ ነበረ። እኔ እሄዳለሁ፣ ስፍራ አዘጋጅቼ መጥቻለሁ። እናንተ የኔ ናችሁ፣ አጭቼአለሁ፣ ለራሴ አድርጌአለሁ፣ ለይቼአለሁ። Already ነው መልእክቱ። ምን አድርጌአለሁ? ለይቼአለሁ፣ የተለያችሁ ናችሁ። የኔ አድርጌአለሁ፣ ገዝቼአለሁ። ከኔ ውጪ የእናንተ ባል የሚሆን ይዞ የሚያገባ ይዞ የሚሄድ ሌላ የለም፣ አይኖርህም። ስለዚህ እናንተ የኔ ናችሁና እመጣለሁ፣ ሂጄ ምን አደርጋለሁ? ስፍራ አዘጋጅላችኋለሁ። እስቲ አሜን በል እስቲ። ቀኝ እጅን ከፍ አድርግና ይመጣል። ተናገር፣ ይመጣል። ኢየሱስ ይመጣል። ስፍራ ሊያዘጋጅ ሄዷል። ዳግሞ ይመጣል። አሜን ነው። ከኔ ጋር ናችሁ? ስለዚህ ተዘጋጅቶ የሚጠብቁትን ለመውሰድ ለዛ ነው የኢየሱስ መምጫ አይታወቅም still ነው ተብሎ የሚነገረው። የሚመጣበት time ቀጥሮ ያውቃል። በዚህ ቀን ይላል አላለም። መጽሐፍ ሲናገር ለኢየሱስ ወይም ለእግዚአብሔር አንድ ቀን 1000 ቀን ነው። 1000 ቀን አንድ ቀን ነው። ይህን ጥበብ ማን ያገኛል? ይህን ጥበብ calculate አድርጎ የሚያመጣ ማን ነው? ማንም አያመጣም። አንድ ቀን 1000 ቀን ለሱ ካለ፣ 1000 ቀን ደግሞ አንድ ቀን ለሱ ከሆነ calculate አድርገህ እስቲ አምጣ፣ አታመጣም። ስለዚህ በጥበቡ በማስተዋሉ አይመረመርም። እሱ ትልቅ ነው ብለህ ትተዋለህ። አሜን ነው። እንዴት ነው ይሄ ነገር እንዴት አድርገን እንደርሳለን? እሱ ትልቅ ነው። ስለዚህ ማስተዋሊ አይመረመርም ትለዋለህ። አሜን ነው። ቀኝ ከፍ አድርግና ማስተዋሉ አይመረመርም። ድገምና ማስተዋሉ አይመረመርም። እሱ ትልቅ ነው። ድገምና እሱ ትልቅ ነው። አሜን ነው። ስለዚህ ማስተዋሉ አይመረመርም። የእሱ ጥበብን ደርሰን እኛ ማወቅ አንችልም። እንደዚህ ነው ብለን ደግሞ መግለጽም አንችልም። Already ምን መሆን አለብን? ተዘጋጅተን መጠበቅ አለብን። እንደ አስርቱ ቆነጃጅቶች እኛም ተመርጠናል። እንደ አምስቱ ሰነፎች ሳይሆን መሆን አለብን፣ እንደ አምስቱ ጀግኖች። ይሰማል።
ከኔ ጋር ናችሁ? ኢየሱስ ጌታ ነው። አጠገብ ያለው ሰው እኔ በልስም አምስቱ ጀግኖች ዘይት የያዙት የነሱ ወገን ነኝ። ዘይት አለኝ፣ ባዶ አይደለም። እስቲ አሜን በል። ተዘጋጅቶ የሚጠብቅ ሰው ከአምላኩ ጋር ይገናኛል። ተዘጋጅቶ የሚጠብቅ ሰው የሚጠብቀውን አምላኩን መሲሁን ያገኛል። አጠገብ ያለው ሰው ኢየሱስ ይመጣል ብለው ድገምና በለው። የመጨረሻ ድገመው። ሶስት አይነት መንገድ ነው የምነግርላችሁ። ሙሽራ፣ ሙሽራይቱ፣ ሰርግ ዕለት ነግሬያለሁ ቅድም። ሙሽራ፣ ሙሽራይቱ፣ ሰርግ ዕለት። ሰርግ ዕለት መቼ ነው? የሚመጣበት ቀን ሰርግ ዕለት ይባላል። ሙሽራ ማን ነው? ሙሽራይቷስ ምን መሆን አለብን? ተዘጋጅተን ማብራታችን አብርተን ዘይታችን ባዶ እንዳይሆን እንዲሆነን ሙሽራውን መጠበቅ አለብን። የሚመጣበት ዘመኑ ቀርቦልን ሞቷል ሞቷል የሚባለው እንደገና ደግሞ ተነስቷል እንደተባለው የትንሣኤው አምላክ እንደምናከብረው ደግሞ ሞቶ የቀረው የበሰበሰው አይደለም፣ ሊመጣ ያለው ንጉሳችን። ሃሌሉያ። ቀኝ ከፍ አድርግና ንጉሴ ይመጣል፣ የኔ አባት ይመጣል፣ የሚያሳርፈኝ ይመጣል፣ እረኛዬ ይመጣል። አሜን በልስ። አሜን ነው። እረኛሽ ይመጣል። የሚመጣ አምላክ ያንተ አምላክ ነው። የሚመጣ አምላክ ያንቺ አምላክ ነው። ስለዚህ ስንጠብቀው ባዶ አንጠብቅም። አሜን ነው። ስንጠብቀው ማንም እንደሚጠብቀውና እንዲሁ ማንም እንደሚያወራ አጠባበቅ መጠባበቅ አይደለም። የኛ መጠባበቅን ለየት የሚያደርገው ሊመጣ ያለው ተረድተናል። መሲያችን ይመጣል። አዳኛችን ይመጣል። ምን መሆን አለብን? መዘጋጀት። ማብራታችን እንዳይጠፋ አብርተን፣ ዘይታችን እንዳያልቅ አዘጋጅተን። አሜን ነው። እንቅልፍ እንቅልፍ አለን ብሎ ከሚተኙ ከሰነፎቹ ጋር የሚተኛበት ጊዜ አይደለም ይሄ። አጠገብ ያለው ሰው ነካ አድርግና አትታገለኝ፣ ልቀቀኝ፣ መዘጋጀት ፈልጋለሁ፣ መጸለይ ፈልጋለሁ፣ ከእግዚአብሔር ጋር በልሲም መነጋገር ፈልጋለሁ። ጊዜው ደርሷል። ይሄ የኔ ጊዜ ነው። ለአንድ ሰው ትንሣኤ ኃይል በቤቱ ተገለጠ። ለአንድ ሰው የትንሣኤ ጉልበት በአንተና በአንቺ ሕይወት ተገለጠ። አሜን ብለህ ተቀበል። እግዚአብሔር ያስገርማል። አሜን ነው። ቤታችሁ ላይ የትንሣኤው ኃይል ሲገለጥ፣ አሜን ነው። የሞተው ጉዳይ እንደገና ትንሣኤ ሲያገኝ፣ የተቀበረ የተበላሸ ነገር እንደገና ሲስተካከል፣ አሁን ብዙዎች በተኙበት ጊዜ አሁን የሚነቁ ሰዎች ይነሳል። የተዘጋጁ ሰዎች ይታዩኛል። አጠገብ ያለው ሰው ተዘጋጅታል ወይ? ድገምና በለው እስቲ። ምን አለ? ተዘጋጅታል? Ready ነህ? Are you ready? አሜን ነው። ኢየሱስ ያድናል። ተዘጋጅቶ መጠበቅ ማንን? ሙሽራውን፣ ሊመጣ ያለውን መሲህ፣ አዳኛችን ሊቀበል ያለው እየጸለይን፣ በቅድስና እየጸለይን፣ እየጾመን፣ በተቻለን አቅም ከሱ የተሰወረ ህይወት ምንም እንደሌለን ማወቅ ያስፈልጋል። መረዳት ያስፈልጋል። ምን የሆነው የተሰወረ ህይወት እንደሌለ፣ ማያየው ነገር እንደሌለ፣ ሁሉንም ጭምር እንደሚያውቅ ማወቅ ያስፈልጋል። አንዳንዴ ከሱ የተሰወረን የምንመስልበት ጎዳናዎች አሉ። አጠገብ ያለው ሰው አትሳሰት፣ ተናገር፣ አትሳሰት። ከሱ በልስ ተሰውረ አታውቅም፣ ተደብቀ አታውቅም፣ ጨርሶ ያውቃል። እስቲ አሜን በል። ይሰማል? ውጭ በኩል ይሰማል። አጠገብ ያለው ሰው ነካ አድርግና አሁንም ከኔ ጋር ድገሙና እሱ ይመጣል፣ መሲህ ይመጣል፣ አዳኝ ይመጣል፣ ጌታ ይመጣል። በትዕግስት ጠብቅ። አሜን ነው። የቆየባችሁ የመሰለላችሁ ሰዎች ሙሽራው ይመጣል፣ ሙሽራው ይመጣል፣ መጥቶ ይቀበለናል። ዋጋ የከፈለ already ከዛችኛው እጮኛ ጋር ሲያወራ የነበረው ባለቤቱ መጣው ብሎ በአይሁድ ሕግ ላይ ቤት ሳይሰራ ሊያገባ አይችልም።
በሰራው ቤት ላይ ነው የሚያኖራት።